እንደዚህ አይነት ህጻናቶች ድነው እንደዚህ ሆነው ማየትን የመሰለ ትልቅ ጸጋ የለምና
መገናኘት ማለት ስለሆነ እና ይህ ተቋም ትልቅ ምሳሌ ነው።
በእውነት ቅድም የማናዬ ስሜት አይታችሁታል። ያ ስሜት ነበር መጀመሪያ እዚህ ቤት በለቅሶ ቃል እንድገባ ያደረገኝ።
ሁሌም እንደምንለው የልብ ሕሙማን ህጻናት መርጃ ማዕከል የሚሰራቸውን ስራዎች ሚዲያዎች ባያግዙት፣ የሚዲያ ባለሙያዎች እዚህ ተገኝተው ሽፋን ባይሰጡት፣ ለህዝብ ባያደርሱት ኖሮ ህዝብም ደግሞ ተረባርቦ አግዞ አሁን ስትጎበኙ ያያችኋቸው ህጻናት ሕክምናውን አያገኙም ነበረ እና ለራሳችሁ በጣም ልትኮሩ፣ ለራሳችሁ በጣም ትልቅ ነገር እንዲሰማችሁ እንፈልጋለን። የዛሬውም ዋና የፕሮግራማችን ዓላማ ይህ ተቋም ተጀምሮ ስራዎቹን እንዲሰራ አሁን እስካለበት ደረጃ ላይ እንዲደርስ የሚዲያ ሚና በጣም ከፍተኛ ነው። መጥቶ እዚህ የሚዲያ coverage ከመስጠት፣ ዜና ከመስራት፣ ፕሮግራም ሽፋን ከማድረግ በተጨማሪ አንዳንዶቹ station ኖች ደግሞ የራሳቸው production የቴሌቪዥን፣ የድምፅ እንዲሁም የተለያዩ platform ኦችን በመጠቀም በራሳቸው መንገድ እንዲተዋወቅ ትልቅ አስተዋጽኦ አበርክተዋል። ሁላችሁንም እጅግ አድርገን በጣም እናመሰግናለን። እጅግ አድርገን እናመሰግናለን። ስትጎበኙ እንዳያችሁት ዶክተር ሜሮን ገብሩ ምክትል ዳይሬክተር ናቸው። ያው ዶክተር አንቺ ማለት በጣም ይከብዳል። ወጣት ነች of course፣ ግን እዛ የምታዩትን ርብርብ አንድ ላይ ሆነው ነፍስ ለማትረፍ እንዴት እንደሚደክሙ በጣም ይቅርታ፣ sorry፣ በጣም ይቅርታ፣ በጣም እንደዚህ nervous ሆኜ አላቅም። ይቅርታ አድርጉልኝና ስላያችሁት ነው። እናንተም ሀሳቤን ትጋሩኛላችሁ ብዬ አስባለሁ። እኛ ስንጎበኝ አይታችኋል አይደል? ላይ ስትጎበኙ የነበራችሁ ነፍስ ለማትረፍ እንዴት እንደሚደክሙ፣ እንዴት እንደሚለፉ ለእናንተ እዚህ መጥቶ ዜና መስራት ቀላል ሊመስላችሁ ይችላል። ይሄንን ዜና ስትሰሩ እዚህ ህይወት እያስቀጠላችሁ ነው እና ስለመጣችሁ በጣም እናመሰግናለን። በጣም ይቅርታ። ብዙ ጊዜ እንደምትሰሙት እንግዲህ የልብ ሕሙማን ህጻናት መርጃ ማዕከል ከ7,000 በላይ ህጻናት ወረፋ ይጠብቃሉ። እዚህ በ6710 እንደ ቀልድ text ስትልኩ እንዲሁም በሙያችሁ ደግሞ እዚህ መታችሁ ዜና ስትሰሩ፣ ፕሮግራም ስትሰሩ፣ ከዛም አልፎ ደግሞ ቅድም እንዳልኩት ራሳቸው station ኖች production ሰርተው የምስልም የድምፅም ማስታወቂያ ሰርተው እንዲተላለፍ ያደርጋሉ። ያ ትልቅ አስተዋጽኦ ነው። በድጋሚ ስለመጣችሁ እናመሰግናለን። ከ7,000 በላይ ህጻናት ወረፋ እንደሚጠብቁ ይታወቃል። ሁላችንም ደግሞ በምንችለው ስንረባረብ የተሻለ ነገር መፍጠር እንችላለን። በመካከላችን አቶ ሰለዲን ከሊፋ የኢትዮጵያ ልብ ሕሙማን ህጻናት መርጃ የቦርድ ሰብሳቢ፣ እንዲሁም ደግሞ የአቶ ህሩይ አሊ የማዕከሉ ዋና ስራ አስፈጻሚ፣ እንዲሁም ደግሞ የማዕከሉ የበጎ ፈቃድ አምባሳደር አርቲስት መሰረት መብራቴ ይገኛሉ።
በላይ ስሜት ማስተላለፍ የምችል አይመስለኝም ዛሬ ያው ስላየው እሱ ብዙ ጊዜ አይቶታል። Actually ግን እንደዚህ አይነት ህጻናቶች ድነው እንደዚህ ሆነው ማየትን የመሰለ ትልቅ ጸጋ የለምና በእውነት ቅድም እንዳለው ነው። እዚህ መታችሁ ለህብረተሰቡ የምታደርሱ ዜና በሙሉ እያንዳንዱ ለዚህ ድርጅት ገንዘብ ነው እና ህብረተሰቡ ጋር ባንደርስ ደግሞ ኢትዮ ቴሌኮም የሰጠንንም እድል መጠቀም አንችልም። 6710ን ሌሎችንም እገዛዎች ማግኘት አንችልም እና ሚዲያዎች ከመጀመሪያው ጀምሮ የዛሬ 16 17 ዓመት በፊት አንድ ብር ለአንድ ልብ ተብሎ ይህንን ሆስፒታል መገንባት ስንጀምር ሚዲያዎች ከጎን ባይኖር ኖሮ ዛሬ የደረስንበት ደረጃ አንደርስም ነበርና ድሮም ይባላል አይደል፣ በዓለም አቀፍ ደረጃ እንኳን ሚዲያ ስድስተኛው የጸጥታው ምክር ቤት አባል ናቸው ይባላል አይደለ? ያው ከአምስቱ ከፍተኛ ሀገሮች ነገር ዓለምን ሊቀይሩ የሚችል አንዱ ሚዲያ ነው ተብሎ ስለሚታሰብ ነው እና ልክ የእኛም case እንደዛው ነው። ለህብረተሰቡ ያለንን ችግር የምንሰራውን ስራ ባቀረባችሁ ቁጥር ህብረተሰቡ ስለዚህ ስለ ልብ ህሙማን ወይም ስለ ልብ ታማሚዎች የበለጠ ግንዛቤ እንዲኖር ያደርጋልና አሁንም ሁልጊዜ ከጎናችን እንዳትለዩ ነው የማደርገው። ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በዋናነት ከሚዲያ ማህበረሰቡ ጋራ ማለት ከሀገራችን ማህበረሰብ ጋር መገናኘት ማለት ስለሆነ እና ይህ ተቋም ትልቅ ምሳሌ ነው ለብዙ በርካታ ችግሮቻችን ለመፍታት ጥረት ለሚያደርጉ ተቋማት። ሀገራችን ውስጥ እንደኛ አይነት ማህበራት እጅግ በርካታ አሉ። እያንዳንዳቸው እየለፉና እየደከሙ ያሉት ለውጥ ለሀገራችን፣ ለሕዝባችን፣ ለማህበረሰባችን፣ ለወገናችን ለማምጣት ነው እና የህፃናትን መርዳት ማለት የሀገራችንን ሕዝብ ወደፊት ብርሃን እንዲኖር ማድረግ ስለሆነ ሚዲያ ተቋማት በሙሉ ለምታደርጉልን ድጋፍ እጅግ በጣም እያመሰገንን፣ የምታስተላልፉልን መልእክት ለማህበረሰቡ ተደራሽ በማድረጋችሁ እጅግ እጅግ በጣም እያመሰገንን፣ ይህ ዛሬ እናንተን እውቅና ለመስጠት ጋብዘናችሁ ለመጣችሁበት ስርዓት እጅግ በጣም እናመሰግናችኋለን። መልካም ቀን ይሁንላችሁ።
እንደምታውቁት እንግዲህ ይህ ማዕከል እንግዲህ በአጭር ጊዜ መግለጽ በጣም አዳጋች ነው። የብዙ ዓመት አገልግሎት እየሰጠ እዚህ የደረሰ ማዕከል ነው። ከተለያየ የሀገሪቱ ክፍል የተውጣጡ በተለይም በልብ ህመም የሚሰቃዩ ህጻናት ድነው ተፈውሰው ልቦቻቸው ተጠግነው የወላጆቻቸውን እንባ ታብሶ የሚሄድበት የበጎነት መንደር ማዕከል ነው ይሄ ቤትና ላለፉት በርካታ ዓመታት በፈጣሪ እገዛ በደጋግ ቅን ኢትዮጵያውያኖች ድጋፍ እዚህ የደረሰ እንዲሁም ደከመን ሰለችን በማይሉ ደግሞ የሕክምና ባለሙያዎች ሙያዊ ትጋት ጭምር ነው እዚህ የደረሰው። ግን በእነዚህ ሁሉ ሂደት ደግሞ የብዙሃኑ ድምፅ እንዲሰማ፣ የህፃናቱ የሰቆቃ ድምፅ ማህበረሰቡ ጋር እንዲደርስ ድልድይ የሆናችሁን እናንተ የሚዲያ አካላት ናችሁና በእውነት ለእስከዛሬው አብሮነታችን ለእስከዛሬው ጉዟችን የህፃናቱ ድምፅ ስለሆናችሁ ጭምር በራሴም በኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ስም አመሰግናለሁ ልላችሁ እወዳለሁ። ሚዲያ እንግዲህ ትልቅ አቅም ነው። በበጎ ከተጠቀምንበት ትልቅ impact መፍጠር የሚችል ነው። በበጎ ማህበረሰብን ለማስተማር፣ ለመቅረጽ፣ እንደዚሁም ደግሞ የተጨነቁ፣ ያለቀሱ፣ ያዘኑ፣ ግራ የገባቸውን ሰዎች ደግሞ ድምፅ አስተጋብቶ ማስተጋባት ብቻ ሳይሆን ደግሞ መፍትሄ እንዲያገኙ ጭምር ትልቅ ድልድይ ነውና እስከ ዛሬ ጉዟችን የሚታይ የሚጨበጥ መሬት ላይ የወረደ ስራ ተሰርቶ አይታችኋል። ግን ደግሞ በርካታ ስራ ይጠብቀናል። እንዳያችሁት ይህ ማዕከል ብዙ ማገልገል መስራት እየቻለ እንዳይሰራ ማነቆ የሆኑበት ብዙ ችግሮች አሉና አሁንም ወረፋ የሚጠብቁ በርካታ ህጻናት አሉና ይህን መርሃ ግብር የምትከታተሉ ውድ ኢትዮጵያውያን ወገኖቻችን የእስከ ዛሬው አብሮነታችን አብሮ ይሁን፣ አብሮ ይቀጥል። የሚዲያ አካላት ድምፅ መሆናችሁን ቀጥሉ። በእውነት ቅድም የማናየ ስሜት አይታችሁታል። ያ ስሜት ነበር መጀመሪያ እዚህ ቤት በለቅሶ ቃል እንድገባ ያደረገኝ። የህፃናቱን ሰቆቃ የህፃናቱን ጭንቅ ያየሁ ቀን ነበር። በእንባ በምችለው በእግዚአብሔርም በሰውም ፊት ቃል ገብቼ ላገለግል የሄድኩት እና ያ ስሜት ነው ይዞን የሚያቆምና ይሄ ስሜት ሁላችሁም ጋር ተጋብቶ ይዛችሁት እንድትሄዱ የምትሰሩት ስራ ሁሉ ወገንን የሚያኮራ የአንድን ህፃን ህይወት ልብ መጠገን ማለት ሀገርን መጠገን ማለት ጭምር እንደሆነ ጭምር እንድታስቡት አደራም ልንላችሁ ጭምር እንወዳለን። እስከ ዛሬው አብሮነታችን በእውነት ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ሚዲያዎች ባለፉት 3 ወራት ለማዕከላችን የሰጡንን ድጋፍና ከድጋፉ የተገኘውን ውጤት፣ ከዛው ጋር ተያይዞ ደግሞ ከዚህ በኋላ ከሚዲያዎች ጋር እንዴት መስራት እንችላለን የሚሉትን ነጥቦች ለማሳየት ሞክራለሁ። እዛ ጋር ማየት ትችላላችሁ በምስሉ ላይ። ያው ማዕከላችን በ1989 እንደ አውሮፓውያን አቆጣጠር በዶክተር በላይ አበጋዝ ባለራዕይነት የተመሰረተ ተቋም ነው። ባለፉት 35 ዓመታት፣ ባለፉት 35 36 ዓመታት ለበርካታ ህጻናት የነፃ የልብ ቀዶ ሕክምና አገልግሎቶችን እንዲሁም ከልብ ቀዶ ሕክምና ጋር ተያይዞ ደግሞ የሚሰሩ ሌሎች የሕክምና አገልግሎቶችን ሲሰጥ ቆይቷል። ማዕከላችን ሶስት ዋና ዋና የእድገት ደረጃዎች አሉት ወይም milestone የምንላቸው አሉት። 1989 ተመሰረተ። በ2009 ዓ.ም. ይሄ የምታዩት ህንፃ ተገነባ። በ2017 ኢትዮጵያውያን ባለሙያዎች በውጭ ሀገር ትምህርታቸውን ተከታትለው መጥተው በኢትዮጵያውያን ባለሙያዎች ሙሉ የቀዶ ሕክምና አገልግሎት መስጠት ጀምሯል። እነዚህ ዋና ዋና በልብ ህሙማን ህጻናት መርጃ ታሪክ ውስጥ ያሉ ነጥቦች ናቸው። ስለዚህ እስካሁን ከ6000 በላይ surgery ዎች እና Cardiac catheterization ቅድም በጉብኝታችሁ ያያችሁት ህክምናዎች ተሰጥተዋል። 40 ሚሊዮን ዶላር value ያላቸው የተሰጠው ህክምና እስካሁን በሰጠናቸው ህክምና የብዙ ህጻናት ህይወት መሻሻል ችሏል። በትምህርታቸው ላይ፣ በማህበራዊ ህይወታቸው ላይ ተጽዕኖ ልናሳድር ችለናል። ከዛ በተጨማሪ አንድ ህፃን ሲታመም ቤተሰቡም ይታመማል። በቤተሰባቸውም ህይወት ላይ ጥሩ ለውጥ ልናሳይ ችለናል። እዚህ ጋር የምታዩት በማዕከላችን የተሰራ ጥናት ነው። በህፃናት የትምህርት እኛ ጋር የታከሙ ህጻናት በአሁኑ ሰዓት ትምህርታቸው ላይ ምን ምን አይነት ለውጥ አላቸው የሚል 300 ህጻናትን sample ወስደን የሰራነው ጥናት ነው። በዚህ ጥናት ላይ እንደምታዩት ትምህርት ማቋረጥ በከፍተኛ ሁኔታ ቀንሷል። ከትምህርት ቤት መቅረት በህፃናት በልብ ህመም ምክንያት የሚመጡ ማለት ነው፣ ቤተሰቦቻቸው ሪፖርት ያደርጉልን ነው። እሱንም እንደምታዩት በከፍተኛ ሁኔታ ቀንሰናል። እንዲሁም የውጤታቸው ላይ የትምህርት ውጤታቸው ላይ አዎንታዊ ለውጦችን አስመዝግበናል ማለት ነው። ይሄ ግራፍ የሚያሳየው እሱ ነው። ይህን ሁሉ ህክምና ስንሰጥ በነፃ ነው የምንሰጠው። በነፃ ነው ማለት ወጪ አይወጣም ማለት አይደለም። ስለዚህ ለህክምናው የሚያስፈልገውን ወጪ ከተለያዩ አማራጮች እንሸፍናለን። በዋናነት ሶስት አይነት የፋይናንስ መንገዶች እንጠቀማለን። አንደኛ ከደጋፊዎች የምናገኘው donation አለ። ሁለተኛ ከአጋሮች፣ ከውጭ ሀገር ከሀገር ውስጥም ካሉ አጋሮች ድጋፎች እናገኛለን። ህፃናትንም ወደ ውጭ ሀገር ልከን እናሳክማለን። ከውጭ ሀገር የህክምና ባለሙያዎች ወደ ሀገራችን መጥተው ህክምና እንዲሰጡ እናመቻቻለን። የተወሰኑ ገቢዎችን ደግሞ በራሳችን generate እያደረግን ለህክምና የሚያስፈልገውን ወጪ እንሸፍናለን ማለት ነው። ስለዚህ ይህን ሁሉ አገልግሎት ስንሰጥ ህብረተሰቡ ማወቅ አለበት፣ ተጠቃሚዎች ማወቅ አለባቸው። ስለዚህ ሚዲያዎች ትልቅ አስተዋጽኦ አላቸው። በሀገራችን ሚዲያዎች እየበዙ ነው፣ ቁጥራቸውም እየበዛ ነው፣ በይዘትም እየጎለበቱ ነው የሚገኙት እና ስለዚህ ሚዲያዎች ከፍተኛ የሆነ አስተዋጽኦ አላቸው ከበጎ አድራጎት ድርጅቶች ከኛ ጋር ነው። ለምሳሌ የምንሰራውን አገልግሎት ለህብረተሰቡ ከማስረጽ፣ የትምህርት የጤና ትምህርቶችን ለህብረተሰቡ ከማድረስ፣ በምንሰራቸው የገቢ ማሰባሰቢያ ስራዎች ላይ ድጋፍ በማድረግ እንዲሁም ደግሞ ከደጋፊዎች ጋር ያለንን ግንኙነት በማጠናከር ሚዲያዎች በከፍተኛ ሁኔታ እየረዱን ይገኛሉ። ለምሳሌ ይሄ ባለፉት 3 ወራት ያው ብዙዎቻችሁ ከሚዲያ ኃላፊዎች ስለመጣችሁ ታውቁታላችሁ። 10 ሰዓት የሚሆን የማስታወቂያ የአየር ሰዓት ከሚዲያዎች በነፃ አግኝተናል። ይሄ ወደ ገንዘብ ሲሰላ ከ11 ሚሊዮን ብር በላይ ነው። ስለዚህ ሚዲያዎች ከ11 ሚሊዮን ብር በላይ በ3 ወራት ውስጥ አስተዋጽኦ አድርገዋል እና እንደው ሞራል ቢሰጧቸው ደስ ይለኛል። አመሰግናለሁ። ከዛ በተጨማሪ 18 የዜና ይዘቶች፣ ከ3 ሰዓት በላይ የሆኑ የፕሮግራም ይዘቶች በተለያዩ የሬዲዮም የቴሌቪዥንም እንዲሁም ደግሞ ሶስት የ print media ወይም የህትመት ሚዲያ ላይ article ኦችን አውጥተውልናል። እነዚህ ሁሉ ነገሮች ሲሆኑ ውጤት አላቸው። ስለዚህ እነዚህ እንደው እኛ ውጤቶችን የምንለካባቸው የራሳችን መለኪያዎች አሉ። ከዛ በተጨማሪ public ላይ awareness ጨምሯል። የእኛ ድርጅት ለደጋፊዎች ያለው attractiveness ጨምሯል። ከዛ በተጨማሪ ግን በዛ ባለፈው 3 ወር ውስጥ እዚህ ጋር እንደምታዩት ከ30 ሺህ በላይ የ6710 SMS subscriber አግኝተናል። ይህን ቁጥር ለማግኘት ኢትዮ ቴሌኮም በሚረዳን 30 ሚሊዮን ሰው ጋር SMS ልኮልን ነበር ተመሳሳይ ቁጥር ለማግኘት። ስለዚህ 30 ሚሊዮን ሰው ጋር equivalently ደርሰናል እንደማለት ነው፣ በእናንተ ባረጋችሁት አስተዋጽኦ ማለት ነው። ግን ከሚዲያዎች ጋር እንዲኖረ የምንፈልገው relation ማስታወቂያ መስራት፣ የፕሮግራም መስጠት ብቻ አይደለም። ለምን እኛም ሚዲያዎች የሚጠቀሙበት አጋጣሚዎች አሉ ብለን ስለምናምን strategic የሆነ relation ኦች እንዲኖረን ያስፈልጋል። ከኛ ጋር ብቻ ሳይሆን ከሌሎች charity ዎች ጋር ማለት ነው። ስለዚህ እኛ ጋር ምን አለ ስንል እኛ ጋር ታዋቂ ግለሰቦች፣ ታሪክ ያላቸው ታካሚዎች እንዲሁም ደግሞ ከጤና ጋር ተያይዞ በሀገራችን እንቁ የተባሉ የጤና ባለሙያዎች በእኛ ጋር ይገኛሉ። ስለዚህ እነዚህን opportunity ዎች ተጠቅመው ሚዲያዎች እነሱ የሚሰጡን አጋጣሚዎች አሉ፣ እኛም ደግሞ ለእነሱ ጥሩ አጋጣሚዎች ስላሉን ያን ለመስጠት እናስባለን። ከዛ በተጨማሪ ያለን ቦታ environment፣ ለሚዲያ የምንሰራበት environment ለሚዲያዎች በጣም አመቺ ነው። ለምሳሌ በጤና ይዘቶች፣ በህፃናት ፕሮግራሞችን ለማዘጋጀት የሚያስብ ሚዲያ ካለ፣ የማህበራዊ issue ስለ በጎ አድራጎት ይዘቶችን ለመስራት የሚያስብ ሚዲያ ካለ የእኛ charity ከመቼውም ጊዜ በላይ አመቺ ነው። ስለዚህ ይህን እድል እንድትጠቀሙ እንፈልጋለን። ይህን facilitate ለማድረግ እኛም ደግሞ በሀገራችን የሚገኙ ሚዲያዎችን ሙሉ አቅማቸውን ለመጠቀም strategic የሆነ document አለን። በዛ document በጣም facilitated የሆነ process፣ በአንድ ቀን ራሱ ሚዲያዎች ሲመጡ facilitated የሆነ process፣ እንግዶችን ማመቻቸት፣ ምንሰጣቸው information accurate እንዲሆን የሚያስፈልጉ ስራዎችን እንዲሁም ደግሞ ለጋዜጠኞች freedom የሚሰጥ ማለት ነው። በዚህ መልክ አርግ፣ በዚህ መልክ አታርግ ማይል፣ እኛ ግን በራሳችን በሌላ በራሳችን መንገድ የምንሰጣቸው መረጃዎች ተአማኝ እንዲሆኑ የሚያስችል ትልቅ የሆነ አሰራር አለ እና ይህን አሰራር እንድትጠቀሙና እንፈልጋለን። በመጨረሻ ሚዲያዎች አሁን የሰጡን የአየር ሰዓት አለ፣ ግን ከዚህ የተሻለ ለምሳሌ ትርታ ኤፍኤም የሰጠው ምሳሌ የሚሆን አሰራር አለ። ምንድነው? ኮታ አድርጎ እንደ annual አመታዊ እቅድ ውስጥ ገብቶ ለ charity ዎች ይህን ያክል የአየር ሰዓት እንደ ስጦታ እንሰጣለን ብለው እንደዚህ በቃል ገብተው በዛ መልኩ ሰጥቷል እና ያኛው ነገር እናንተን ብትጠቀሙት እንፈልጋለን። የሰጣችሁንን የአየር ሰዓት quantify አድርጋችሁ እንደ CSR reportable የሆነ ማለት ነው እናንተም ሪፖርት የምታደርጉት እንዲሆን እንፈልጋለን። ለአመት distributed እንዲሆን የዚህ አይነት ፍላጎት አለን። ከዛ በተጨማሪ ቀድሞ የነበሩትን የዜና የፕሮግራም coverage እንዲቀጥሉ እንፈልጋለን። አመሰግናለሁ።
ቀደም ሲል እንደገለጽነው day to day የሚሰሩ ስራዎች በዜናም በፕሮግራምም ሰፊ ሽፋን ከማግኘታቸው በተጨማሪ ደግሞ ያለምንም ክፍያ በነፃ ማስታወቂያዎችን ለረጅም ጊዜ ላስኬዱልን ተቋማት ነው ዛሬ ሰርቲፊኬት የምንሰጠው። ኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን በጣም እናመሰግናለን። አመስግኑልን። ኦቢኤን ማስታወቂያውን ራሳቸው transmit አድርገው የጎደሉ production ኦችን ጨማምረው ነው ለረጅም ጊዜ ማስታወቂያ ሲያስኬዱ የነበሩት። በጣም እናመሰግናለን። አጭር ንግግር እንዲያደርጉ ጋብዛለሁ።
ከሰራነው ስራ በላይ ዛሬ በአካል በመገኘት ያየናቸውና ለወደፊትም ለመስራት ያቀድናቸውን ስራዎች የበለጠ እንዲናጎላ ከዚህ በላይም እንድንሰራ ያበረታታን ነው ማለት እፈልጋለሁ። ምክንያቱም ብዙዎቻችን ማለትም ይቻላል ሁላችንም ሞቷችን ህዝብን ወደ ማገልገል የሚያደላ ነው። ማገልገል የሚባለው ደግሞ የነገውን ትውልድ አገር ተረካቢ ህፃናትን ትኩረት ከመስጠት በላይ አጀንዳ የምናደርገው ነገር ይኖራል ብዬ አላስብም። ስለሆነም እኔ በዚህ አጋጣሚ ተጨማሪ ቃል መግባት የሚፈልገው አሁን ከመድረክ ስነሳ እንደነበረው በየአጀንዳዎቻችን በየፕሮግራሞቻችን ትኩረት ሊሰጠው የሚገባ ጉዳይ መሆኑን አምነን በማኔጅመንታችን የበለጠ ስራ ለመስራት ዝግጁ መሆናችንን ማሳወቅ እወዳለሁ። አመሰግናለሁ።
እንደምታውቁት ኢትዮጵያን ብሮድካስቲንግ ኮርፖሬሽን ከቴሌቪዥንም በተጨማሪ በሬዲዮዎቹም በኤፍኤም station ኦቹም በሙሉ ማስታወቂያው በነፃ እንዲሄድ እያደረገልን ነው። በጣም እናመሰግናለን።
ዛሬ እዚህ ተገኝተን የምስጋና ሰርተፍኬት ተቀብለናል። ከዚህ ግን በዘለለ ዛሬ ባየነው ነገር ከዚህ በፊትም ስንሰራቸው እንደቆየነው ሁሉ ከዚህ የተሻለ ስራ ሰርተን ደግሞ መገኘት እንዳለብን ነው እኔ ያየሁትኝ። ስለዚህ ተቋማችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን እስከ ዛሬም ከልብ ህሙማን ማህበር ጋር ሲሰራ ቆይቷል። ወደፊትም ደግሞ በተሻለ መልኩ እየሰራ ይቀጥላል። ተቋማችን የህዝብ ነው። ህዝብን ያገለግላል፣ ህፃናትንም ይታደጋል። አመሰግናለሁ።
በመቀጠል ፋና ብሮድካስቲንግ ኮርፖሬት፣ ፋና ብሮድካስቲንግ ኮርፖሬትም እንደዚሁ በቴሌቪዥንም በሬዲዮም እያስተዋወቀልን ነው። በጣም እናመሰግናለን።
እንደ ሰው የመጀመሪያ፣ ከዛ ደግሞ እንደ ወላጅ፣ እንደ ልጆች እናት እውነት ራሴን ጠይቄያለሁ ዛሬ ማለት ነው። በጣም ውስጤ ተነክቷል። ምናልባት ሰውኛ ነውና ስንወጣ ከዚህ እንዳንዘነጋ ሁላችንም አደራ እላለሁ። ከዛ ባሻገር ግን እዚህ ጋር ያለው ነገር ምድራዊ ስራ ብቻ አይመስለኝም። ይሄ ሰማያዊም ስራ አለበትና ሁላችንም ስለ ዜጎቻችን ግድ ይለናል። እንደ ተቋምም እንቀጥልበታለን። እንደ ግለሰብ ደግሞ በተለይ እኛ የሚዲያ ሰዎች ብዙ እድሉ ስላለን በእጃችን ላይ በግል ማህበራዊ ድረገጾቻችን በተለያየ በምናገኘው አጋጣሚ ሁሉ ኃላፊነት ስላለብን፣ አደራ ስላለብን ይሄንን እንወጣላለሁ። ይሄን ላደረጋችሁ ቀድማችሁ ግን ሁላችሁንም እዚህ ደረጃ ደርሶ እንድናይና ራሳችን እንድንጠይቅ ስላደረጋችሁን ቃላት የለኝም። እግዚአብሔር ይክፈላችሁ። በጣም አመሰግናለሁ።
እሺ፣ በመቀጠል ትርታ ኤፍኤም 97.6፣ ትርታ ኤፍኤም 97.6።
የተከበራችሁ የቦርድ አባላት እንዲሁም የልብ ህሙማን ማዕከሉን በጣም ማመስገን እንወዳለን። So እኛ ይሄንን እገዛ ስንፈጽም ያው ተቋሙ ህፃናት ላይ የሚሰራ ተቋም እንደመሆኑ መጠን ቀጣይ አገር የሚረከቡ ሰዎች ናቸው። ስለዚህ selfish ኦችንም ስለሆንን ነው፣ ራሳችንን እንደማገዝ ስለምንቆጥረው ነው። እነዚህን ሰዎች ካልረዳናቸው ነገ አገር የሚረከብ ማህበረሰብ ማግኘት ስለማንችል ነው። እና በእውነት እኔ የመጀመሪያ ጊዜ ነው ዛሬ የመጣሁት እዚህ፣ እና ባየሁትም ነገር እኛ contribute ያደረግነው ነገር በጣም ጥቂት ኢምንት የሆነች ነገር እንደሆነች ነው የተረዳሁት። እና ከዚህ ባለፈ በብዙ ርቀት ሄደን ይህን ተቋም ማገዝ እንዳለብን፣ ምክንያቱም አገራችን ባለው የህዝብ ቁጥር ብዛት አሁን waiting list ም እንደሰማነው በጣም ከፍተኛ ነው። And ይሄ ነገር እየቀጠለ ስለሆነ ተቋሙ ከዚህም በተሻለ መንገድ መረዳትና መታገዝ ያለበት ተቋም መሆኑን ነው የተረዳሁት ዛሬ። ስለዚህ በዚሁ አጋጣሚ ሌሎችም የሚዲያ አካላት ተመሳሳይ ነገር በሚችሉት አቅም ይህንን ተቋም ማገዝ ራሳችንን እንደማገዝ ተቆጥሮ በደንብ መርዳት አለብን እላለሁ። አመሰግናለሁ በጣም።
አማራ ብሮድካስቲንግ ኮርፖሬት። እሺ፣ በጣም እናመሰግናለን። አሻም ቲቪ፣ አሻም ቲቪ፣ አዎ መቀበል ትችላላችሁ። አዎ ባልደረቦች ስላሉ አሻም ቲቪ፣
በጣም እናመሰግናለን። ማኔ ጋር የነበረው ስሜት ሁላችንም ጋር ነበረ። ቅድም ስንጎበኝ የነበረው ነገር ሁላችንም ልብ ላይ እንዲቀር ያደረገው ነገር አለ። ቀላል አይደለም። ወጥቶ ማየት በራሱ ልባችን ለሚፈጥረው ነገር አለ። ዝም ብሎ እዚህ መጥቶ ዜና ሰርቶ ፕሮግራም ሰርቶ ከመሄድ ባለፈ ውስጥ ማየት በጣም ልብ ይነካል እና እኔ መጥቼ አይቼ ጎብኝቼ በመሄዴ ለራሴ የፈጠረብኝ የቤት ስራ አለ። ሁላችሁንም አመሰግናለሁ በጣም።
ቲቪ 9፣ ቲቪ 9፣ ቲቪ 9 እናመሰግናለን።
ሰዎች ስንባል ከጆሯችን በላይ አይናችንን እናምናለን እና ዛሬ ያየነው ነገር በጣም ልብ ይነካል። በተለይ ደግሞ ለእናት፣ እኔ አሁን ለምሳሌ የልጇን ስቃይ ለወራት ወንበር ላይ ቁጭ ብላ ስታይ የነበረች እናት ነኝ እና የወላጆችን ስሜት የልጆቹን ስሜት ከማናችሁም በላይ እኔ በደንብ አውቀዋለሁ እና ሁላችንም ኃላፊነት አለብን። በህይወታችን ውስጥ መቼና የት ምን እንደሚያጋጥመን አናውቅምና የሁላችንም ጉዳይ ነው። ልጆች በተለይ የሁላችንም ኃላፊነቶች ናቸውና በየድርሻችን በየስራ ዘርፋችን ሁላችንም ከዚህ የተሻለ ከዚህ የበለጠ ነገር እንድንሰራ አሳስባለሁ። አመሰግናለሁ።
ሰላም ናችሁ? እንኳን ደህና መጣችሁ ሁላችሁንም ማለት እፈልጋለሁኝ። ዶክተር ኤሌዘር እባላለሁኝ። የህፃናትና የታዳጊ ወጣቶች ስፔሻሊስት ሐኪም ነኝ። ያው ንግግር የሚያደርጉት ዶክተር ሚክሎል የሕክምና ተቋማችን medical director ነበሩ። እሳቸውን ወክዬ እኔ የክትትል ሐኪም ነኝ። የተወሰነ የ clinical point ኡን ለእናንተ brief ለማድረግ ያክል ነው እና I think ሁላችሁም እንደምታውቁት በኢትዮጵያ የልብ ህሙማን ህጻናት መርጃ ከአመሰራረቱ ጀምሮ እስካሁን ድረስ በኢትዮጵያ ብቸኛ ነፃ የልብ ሕክምና አገልግሎት የሚሰጥ ተቋም ሆኖ ሲያገለግል ቆይቷል። እስካሁንም ባለው መረጃ ሁልጊዜ እናንተ እንደምትሰሙት 7,000 ታማሚዎች እየጠበቁ እንዳለ ነው። ነገር ግን ከዛ በላይ ቁጥሩ እንደሚሆን ግምት እንደሚኖራችሁ አልጠራጠርም። በኢትዮጵያ የልብ ህሙማን ህጻናት መርጃ በሳምንት ውስጥ፣ በወራት ውስጥ እንደዚሁም በዓመት ውስጥ በጣም እጅጉን ብዙ ታማሚዎችን ከተለያዩ የአገሪቱ ክፍሎች ይቀበላል። ከሚቀበላቸው ታማሚዎች በአብዛኛው የሚባሉት ኦፕሬሽን መሰራት የሚችሉ ቢሆኑም አንዳንዶቹ ኦፕሬሽን መሰራት የማይችሉበት ደረጃ ላይ የደረሱ ናቸው።
እንደ ሐኪም ሆኜ ይህን ስነግራችሁ በጣም አዝናለሁ። ነገር ግን በኢትዮጵያ ውስጥ አገልግሎቱን መስጠት እየተቻለ በበቂ አቅርቦት፣ በበቂ የባለሙያ እና በቂ ባለሙያ እያለ የግብአት እጥረት በመኖሩ ምክንያት ብቻ እየሰራን ያለነው መስራት ከምንችለው በታች ነው። በኢትዮጵያ የልብ ህሙማን ህጻናት መርጃ ያሉት ባለሙያዎች በሌሎች የግል ተቋማትም በሀገር ውስጥ እንዲያድጉ የራሱን አስተዋጽኦ አድርጓል። በኢትዮጵያ ውስጥ ያለውን የልብ ሕክምና ትምህርትም ለማሳደግ ከፍተኛ አስተዋጽኦ አድርጓል። እናንተ የምታውቁት ሁልጊዜ ታማሚ መርዳት ብቻ ሳይሆን በሀገሪቱ ውስጥ ያሉትን የሐኪሞች ቁጥር በማሳደግ እኛንም በማስተማር በኢትዮጵያ የልብ ህሙማን ህጻናት መርጃ በዚህም ሊመሰገን የሚገባው ተቋም ነው። ሁልጊዜ በቁጥር ውስን የሆኑ የልብ ሕክምና የሚሰጡ ሐኪሞች ብቻ እንዳይኖሩ ያለሰለሰ ጥረት እያደረገ ነው ያለው። ያንንም እናንተ በምታደርጉት እንደዚሁም ቅን ልብ ያላቸው ሰዎች በሚያደርጉት ነው የሚሆነው። በአብዛኛው በኢትዮጵያ የልብ ህሙማን ህጻናት መርጃ ማነቆ ሆኖ ያለው እንደ ልቡ መስራት በሚፈልገው መጠን አገልግሎቱን ተደራሽ ማድረግ ያልቻለው consumables ወይም አላቂ የሚባሉ እቃዎች አንድ ጊዜ ትጠቀሟቸዋላችሁ፣ ከዛ በኋላ ደግማችሁ ማትጠቀሙባቸው እጅጉን የበዙ instrument ኦች አሉ። የኦፕሬሽኑ ግብአት አለ፣ ለምርመራዎች የምንጠቀማቸው አሉ። ለዛ የሚሆን የዶላር ወጪ ያስፈልጋል። So በሀገር ውስጥ የሚሰበሰብ ብቻ ሳይሆን ከሀገር ውጭም የሚሰበሰብ በቂ የፋይናንስ ድጋፍ ይፈልጋል ማለት ነው። ይህንን በማገናዘብ እናንተም የምታደርጉትን ድጋፍ ቀጣይ እንድታደርጉና ሁልጊዜም 7,000 የሚለው ቁጥር ብቻ ሳይሆን እለት እለት በየሳምንቱ ከ30 እና ከ40 ያላነሱ ታማሚዎች አዳዲስ ከነባሩ የሚጨመሩ ታማሚዎች አሉ። Data ው በቅርብ ጊዜ update እናደርገዋለን፣ ለእናንተም እንልክላችኋለን። ቁጥሩ ከዛ በላይ እንደሚሆን አልጠራጠርም። ምክንያቱም እኔ የማያቸው ታማሚዎች ናቸው። ሪፈራሉ እጅጉን የበዛ ነው። ሆስፒታሎች በበዙ ቁጥር፣ ለጤናው ተደራሽነቱ በሰፋ ቁጥር ወደ በኢትዮጵያ የልብ ህሙማን ህጻናት መርጃ የሚመጡ ህጻናትና ታዳጊዎች ይበዛሉ ማለት ነው። ያላየናቸው በሕክምና ያልተደረሱ እጅግ የሚበዙ ዜጎች አሉ። እጅግ የሚበዙ የልብ ሕክምና ተቋሙን ድጋፍ የሚፈልጉ ብዙ ወጣቶች፣ ብዙ ልጆች አሉ። ለነሱም ስትሉ ድጋፋችሁ እንዳይለየን። ስለመጣችሁ ስላደረጋችሁልን ለእስከዛሬውም እጅግ አድርጌ አመሰግናለሁ። መልካም ጊዜ።
በነፃ ማስታወቂያ በማስኬድ በብር ቢተመን ምን ያህል ይሆናል የ station ኦች የሚለውን እነግራችኋለሁ። ለምሳሌ EBC Ethiopian Broadcasting Corporation የ3 ሚሊዮን ብር የሚገመት ነው። በገንዘብ ቢሆን 3 ሚሊዮን ብር ይሆናል። EBS Ethiopian Broadcasting Service 4,180,000 ብር ነው ሲደመር የሰጠን አየር ሰዓት ብዛት። ሀገሬ ቴሌቪዥን ወደ 250 ሺህ ብር አካባቢ ይጠጋል። አርትስ ቴሌቪዥን 315 ሺህ ብር አካባቢ ይጠጋል። ኦቢኤን ወደ ግማሽ ሚሊዮን ብር እነሱ የሰሩትን production ሳይጨምር፣ እንደነገርኳችሁ እነሱ ተርጉመው ነው የሰሩት። አህዱ ቴሌቪዥን የ5 ወር የሬዲዮ spot 820 ሺህ ብር አካባቢ ነው። ቲቪ 9 280 ሺህ ብር ይገመታል። ትርታ ኤፍኤም ለአንድ ዓመት ሁሌም በነፃ ያስተዋውቃል። ግን ደግሞ ለገና ፓኬጅ የ1 ሚሊዮን ብር የአየር ሰዓት በነፃ ሰጥቷል። እንዲሁም ደግሞ ፋና ብሮድካስቲንግ የ200 ሺህ ብር ነፃ ማስታወቂያ፣ አማራ ብሮድካስቲንግ ኮርፖሬት የግማሽ ሚሊዮን ብር ማስታወቂያ፣ እንዲሁም አሻም ቴሌቪዥን የ200 ሺህ ብር ማስታወቂያ በድምሩ ወደ 11 ሚሊዮን ብር የሚጠጋ ነው። እጅግ አድርገን እናመሰግናለን።
ነገር ግን አጀንዳው በጣም ሰፊ ስለሆነ የምንገናኝበት ዕለቶች በርካታ ነው የሚሆኑትና የምታደርጉትን ድጋፍ ቀጥሉልን። እኛም ደግሞ ስራችንን እጅግ በጣም ልጆቻችንን ለማዳን ስራችንን እንቀጥላለን። እጅግ በጣም ማመስገን የምፈልገው በዋናነት የተቋማችን መላው ሰራተኞች ቀና ደፋ እያሉ የሚያግዙና የሚሰሩ፣ ደሞዝ ሳይበቃቸው እየለፉ ያሉት የ management አባላቶችን፣ የቦርድ አባላቶችን በሙሉና ትልቅ ትልቅ አጋራችን ለሆነችው አርቲስት መሰረት መብራቴ እጅግ በጣም እናመሰግናለን። ሁላችሁም እዚህ ጥሪያችንን አክብራችሁ ስለተገኛችሁልን እያመሰገንናችሁ መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።